ትራንስፖርት ሚኒስቴር ዲፒ ወርልድ ከተሰኘው የዱባይ ኩባንያ ጋር በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል።
ስምምነቱ በኢትዮጵያ ግዛት የበርበራ ኮሪደርን ማልማት የሚያስችል፣ ኩባንያው በቀጣይ ዓመታት 1 ቢሊዮን ዶላር ኢንቨስትመንት ማድረግ የሚያስችል መሰረት የሚጥል ነው ተብሏል።
ስምምነቱ የበርበራ ደረቅ ወደብን የማልማት፣ የመንገድ፣ የቀዝቃዛ ምርቶችን ማቆያና ማጓጓዣ ተሽከርካሪዎችን መገንባትና ማቅረብ፣ ሌሎች መሰረታዊ የመሰረተ ልማቶችን ማካሄድ የሚያስችል ነው ሲሉ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ገልጸዋል።
ተጨማሪ ኮሪደር እየገነባን እያለማን መሄድ አለብን ብለን ስላመንን በኢትዮጵያ ክልል ውስጥ የበርበራ ኮሪደርን ለማልማት የሚያስችል፣ የበርበራ ኮሪደርን በኢትዮጵያ ክልል ውስጥ ማልማት ስንል የመሰረተ ልማት የመንገድን ጨምሮ የደረቅ ወደብ ማልማትን፣ የ cold chain የምንለው የቀዝቃዛ ምግቦችን ወይም ደግሞ ቀዝቃዛ የሆኑ ፍራፍሬ አትክልቶችን ማከማቸት የሚያስችሉ store ኦችን የመገንባት፣ ለነሱ የሚሆን ተሽከርካሪን የማቅረብ፣ አጠቃላይ ምርቶችን በዓለም ገበያ ተወዳዳሪ በሆነ መንገድ በጣም ባጠረ ጊዜ በዝቅተኛ ወጪ ለማምጣት የሚያስችለን የመሰረተ ልማት ዝርጋታዎችን ከዚህ ተቋም ጋር በጋራ በማካሄድ በመገንባት የሎጂስቲክስ ውጤታማነታችንን ትርጉም ባለው መልኩ ለማሻሻል የሚያስችለንን አንድ እርምጃ ወደፊት ተራምደናል ብለን እናስባለን፣ እናምናለን።
ኢትዮጵያ የትራንስፖርት ዘርፉን ለማሳደግ ጥረቶች እያደረገች ትገኛለች። ከዚህ ውስጥም በዘርፉ የሀገር ውስጥና የውጭ ባለሀብቶችን ማሳተፍ ነው። ሀገሪቱ የጀመረችውን የለውጥ ጉዞ ከግብ ለማድረስ አሁን ያለው የወደብ አማራጭ በቂ ባለመሆኑ ተጨማሪ ወደቦችን ማልማት ያስፈልጋልም ተብሏል።
በዛሬው ዕለትም ከዲፒ ወርልድ የሎጂስቲክ ኩባንያ ጋር ተጨማሪ ኮሪደርን ለማልማት የመግባቢያ ሰነድ ተፈራርመዋል። ዲፒ ወርልድ ዓለም ላይ ካሉ ስመጥር እና ጥቂት የሎጂስቲክ ኩባንያ አንዱ እንደመሆኑ በዘርፉ ላይ መሳተፉ ሎጂስቲኩን ያዘምናል ተብሎ ይጠበቃል።
ይሄ ተቋም ዛሬ ከኛ ጋር የተፈራረመው ዲፒ ወርልድ በዓለም ካሉ በሎጂስቲክስ ስራ እጅግ በጣም ስመጥር ከሆኑና በጣም በጣት ከሚቆጠሩ ተቋማት መካከል የሚሰለፍ ነው። ከእንደዚህ አይነት ዓለም አቀፍ እውቅና ካላቸውና ልምድና ተሞክሮ ካላቸው አካላት ጋር መፈራረማችን ሎጂስቲክሳችንን ያቀላጥፋል፣ ያዘምናል፣ በቴክኖሎጂ ያግዛል። ስለዚህም ደግሞ ማየት የምንፈልገውን ለውጥ ማምጣት እንድንችል የእውቀት ሽግግርን፣ የአፈጻጸም ቅልጥፍናን፣ የቴክኖሎጂ ዘርፍ ተግባራዊነትን በሎጂስቲክስ ዘርፋችን ለማረጋገጥ የሚያስችል መሰረት ይጥላል ብለን ነው የምናምነው። እንደ ሚኒስቴር መስሪያ ቤት እነሱም ሀገራችን ላይ ያለውን እምቅ አቅምና እድል አምነው አብረውን ለመስራት ወስነው ስለመጡ እጅግ አድርገን ማመስገን እንፈልጋለን።
100 ሚሊዮን ሕዝብ ላላት ሀገር እንዲሁም የጀመረችውን የለውጥ ጉዞ ከግብ ለማድረስ የሎጂስቲክ ዘርፉን ማሳደግ አስፈላጊ መሆኑን የዲፒ ወርልድ ስራ አስፈጻሚ ተናግሯል። ዲፒ ወርልድ በዘርፉ ሲሳተፍ የስራ ዕድል ፈጠራን ዓላማው አድርጓልም ብለዋል። ባልደረባችን ሃይማኖት እያንሱ ናት የዘገበችው።